ምዕራፍ 12 ቁጥር 1 እና 2ን በአዲሱ መደበኛ ትርጉም አነብና ጸልየን ይህንን ቃል አብረን እንካፈላለን። የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ቁጥር 1 እና 2። እንግዲህ ወንድሞች ሆይ፣ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። መልካም፣ ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። የጌታ ስም ብሩክ ይሁን። ተለወጡ እንጂ ይህን ዓለም አትምሰሉ በሚል ርዕስ ይህንን ቃል አብረን እንካፈላለን። ይህ የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ብዙ የመጽሐፍ ቅዱስ አዋቂዎች የጳውሎስ ወንጌል ይሉታል። እንደሚታወቀው የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል የሚባል ወንጌል እንዳለ እናውቃለን። የሮሜ መልእክት ሐዋርያው ጳውሎስ የጻፈው ወንጌል ነው ይላል። ጳውሎስ በዚህ በሮሜ መልእክት ውስጥ ስለ ጌታችን፣ ስለ መድኃኒታችን፣ ስለ ኢየሱስ ክርስቶስ ስራ አጉልቶ ያሳያል። ብዙ የመጽሐፍ ቅዱስ አስተማሪዎች 16 ምዕራፍ ያለውን የሮሜን መልእክት በሁለት ዋና ዋና ክፍሎች ይከፍሉታል። የመጀመሪያው ክፍል ከምዕራፍ 1 እስከ ምዕራፍ 11 ያለው ክፍል ነው። የሮሜ መልእክት ከምዕራፍ 1 እስከ ምዕራፍ 11 ድረስ በዚህ ክፍል ውስጥ የተገለጠው ዋና ሐሳብ ለጽድቅ አልባው ሰው፣ ምንም ጽድቅ ለሌለው ሰው እግዚአብሔር በክርስቶስ የሰጠውን ጽድቅ ገልጦ የሚናገር ክፍል ነው። በዚህ ክፍል ውስጥ ሰዎች ሁሉ ኃጢአተኞች እንደሆኑና ማንም በእግዚአብሔር ፊት ራሱን ማጽደቅ እንደማይችል፣ ማንም በእግዚአብሔር ፊት ራሱን ማጽደቅ እንደማይችል ይናገራል። እግዚአብሔር ሰዎች በእርሱ ፊት ይጸድቁ ዘንድ አንድ ልጁን ኢየሱስ ክርስቶስን በመስጠት የመጀመሪያውን እርምጃ እግዚአብሔር እንደወሰደ በዚህ በሮሜ የመጀመሪያው ክፍል ውስጥ በስፋት ተዘርዝሮ እናገኛለን። ሰዎች ሁሉ ኢየሱስ ክርስቶስ በመስቀል ላይ በፈጸመው ስራ በማመን ይጸድቃሉ ነው የሚለው። ይጸድቃሉ። በክርስቶስ በማመን ካገኙት ጽድቅ የተነሳ ያገኟቸውንም በረከቶች በዚህ ክፍል ውስጥ ዘርዝሮ ይናገራል። ከእግዚአብሔር ጋር ሰላም አግኝተናል ይላል። ከእግዚአብሔር ጋር ታርቀናል፣ አዲስ ሕይወት አግኝተናል፣ ከሕግና ከኃጢአት ባርነት ነፃ ወጥተናል፣ መንፈስ ቅዱስን ተቀብለናል፣ ልዩ ልዩ መንፈሳዊ ስጦታዎችን ተቀብለናል። እንዲሁም ሊገለጥ ያለውን የዘላለሙን ክብር ተስፋ እርግጠኞች ሆነናል። እነዚህን በረከቶች በክርስቶስ በማመን ካገኘነው ጽድቅ የተነሳ ተቀብለናል ብሎ እነዚህን በረከቶች በሮሜ የመጀመሪያው ክፍል ውስጥ ዘርዝሮ ይናገራል። ጌታ የተባረከ ይሁን። በዚህ በመጀመሪያው ክፍል ውስጥ የምናየው የእግዚአብሔርን የጸጋ ስጦታ ነው። የእግዚአብሔርን ስራ ነው። የእግዚአብሔርን ድርሻ ነው። እግዚአብሔር ለሰው ልጆች በጸጋው በክርስቶስ ኢየሱስ የሰራውን ስራ ነው በመጀመሪያው ክፍል ውስጥ በዝርዝር የምንመለከተው። በዚህ ክፍል ሰዎች የእግዚአብሔርን ስጦታ፣ ጽድቅን፣ በረከትን በእምነት ብቻ እንደሚያገኙ በዚህ ክፍል ውስጥ ዘርዝሮ ይናገራል። በእምነት ብቻ እንደሚቀበሉ ይናገራል። እግዚአብሔር ይሰጣል፣ በነፃ ይሰጣል። በክርስቶስ ኢየሱስ ከሰራው ስራ የተነሳ በምሕረቱ ይሰጣል፣ በቸርነቱ ይሰጣል፣ በፈቃዱ ይሰጣል። ሰዎች ደግሞ በእምነት ይቀበላሉ። የሮሜ ምዕራፍ 1 የመጀመሪያው ክፍል፣ የሮሜ ምዕራፍ የመጀመሪያው ክፍል ይህንን ሀሳብ ያሳያል። የሮሜ መጽሐፍ ሁለተኛው ክፍል ከምዕራፍ 12 እስከ መጨረሻ ያለው በክርስቶስ በማመን የጸደቀው ሰው እንዴት መኖር እንዳለበት ይናገራል። ጻድቅ የሆነው የእግዚአብሔር ሕዝብ፣ በእምነት የክርስቶስን ጽድቅ የተቀበለው የእግዚአብሔር ሕዝብ፣ እግዚአብሔር ካደረገለት፣ ከእግዚአብሔር ከተቀበለው ከክርስቶስ ጽድቅ የተነሳ እንዴት መኖር እንዳለበት በሮሜ ምዕራፍ ሁለተኛው መጽሐፍ ሁለተኛው ክፍል ውስጥ፣ በሮሜ መጽሐፍ ሁለተኛው ክፍል ውስጥ ይህንን ሀሳብ እንመለከታለን። እንዴት ነው መኖር ያለበት? ይሄ በነፃ በክርስቶስ ስራ በእምነት የጸደቀው፣ ጽድቅን ያገኘው፣ በረከትን ያገኘው ሰው እንዴት ነው መኖር ያለበት የሚለውን ጥያቄ በሁለተኛው ክፍል ውስጥ ሲመልስ ነው የምንመለከተው። ሐዋርያው በዚህ በሁለተኛው ክፍል ውስጥ እያንዳንዱ የክርስቶስን ጽድቅ በእምነት የተቀበለው አማኝ እንዴት መኖር እንዳለበት ሲናገር፣ ከዓለም የተለየ፣ የተለወጠ፣ ዓለምን የማይመስል አዲስ ሕይወት መኖር እንዳለበት በዚህ በሁለተኛው የሮሜ መጽሐፍ ክፍል ውስጥ አብረን እንመለከታለን። ይህንን ሀሳብ ነው የሚናገረው። በመጀመሪያው ክፍል ከእግዚአብሔር ጽድቅን የተቀበለው ኃጢአተኛው የሆነው በእምነት ከእግዚአብሔር ጽድቅን መቀበሉን እርግጠኛ መሆን እንዳለበት ይናገርና፣ ይሄ እርግጠኛ የሆነው ሰው በሁለተኛው ክፍል ደግሞ እንዴት መኖር እንዳለበትም የተለወጠ ዓለምን የማይመስል ሕይወት መኖሩን እርግጠኛ መሆን እንዳለበት ነው ሐዋርያው ጳውሎስ የሚናገረው። ስለዚህ ዛሬ ይህንን ክፍል ስንማር በዚህ አውድ ውስጥ ራሳችንን እንድናይና እንድንጠይቅ እፈልጋለሁ። ምክንያቱም ሰዎች ዛሬ ዛሬ ለሁለቱም ነገር እርግጠኞች አይደሉም። ለመጽደቃቸው ለመዳናቸውም እርግጠኞች አይደሉም፣ ግን የእምነት ሰዎች ናቸው። ለመለወጣቸውም እርግጠኞች አይደሉም፣ ግን የእምነት ሰዎች ናቸው። እናንተ በክርስቶስ የምታምኑ የመድኃኔዓለም ቤተ ክርስቲያን ምዕመናን በክርስቶስ ያገኛችሁትን ጽድቅ እርግጠኞች ናችሁ ወይ? መልሱን ለእናንተ ነው። በክርስቶስ መጽደቃችንን እርግጠኞች እንደሆንን እንዲሁ ይህንን ዓለም የማይመስል የተለወጠ ሕይወት መኖራችንንስ እርግጠኞች ነን ወይ? እንደ እግዚአብሔር ሰዎች ለሁለቱም የሚኖረን መልስ እርግጠኛ መሆናችንን መሆን አለበት። ጌታ የተመሰገነ ይሁን። የወንጌል መልእክት፣ የእግዚአብሔር ቃል የሚነግረን ትምህርት ልክ በሮሜ መጽሐፍ በሁለት ክፍሎች እንደተገለጠው ከእግዚአብሔር ቃል የምንማራቸው ትምህርቶች ሁሉ እንዴት እንደምንጸድቅ ወይም እንደምንድን እርግጠኛ እንድንሆን ሊያደርጉን ይገባል። ደግሞ እንደ ዳነ ሰው የተለወጠ ሕይወት መኖራችንንም እርግጠኞች እንድንሆን ሊያደርገን ይገባል። ምክንያቱም መጽሐፍ ቅዱስ ከእግዚአብሔር ስለምንቀበለው ብቻ ሳይሆን ለእግዚአብሔር ስለምንኖረው ሕይወት ይነግረናል። እንደሱ ነው የሚነግረን። የመጽሐፍ ቅዱስ ትምህርት እመኑ ብቻ አይደለም፣ ከእግዚአብሔር ተቀበሉ ብቻ አይደለም፣ ውሰዱ ብቻ አይደለም፣ ጸድቃችኋል ብቻ አይደለም። ለእግዚአብሔር መኖር የሚገባንንም ሕይወት እንድንኖር ያስተምረናል። እግዚአብሔር ስላደረገልን ብቻ ሳይሆን እኛም ስለምናደርገው ነገር ይነግረናል። ስለምናምነው ብቻ ሳይሆን ስለምንኖረውም ሕይወት ይነግረናል። ስለምንኖረውም ሕይወት ይነግረናል። ወገኖቼ፣ ክርስትና በአንዳንዶች ዘንድ በመጀመሪያው ክፍል ላይ ብቻ የቆመ ይመስላል። በመጀመሪያው ክፍል ላይ ብቻ እናምናለን፣ በክርስቶስ እናምናለን፣ የእግዚአብሔርን ጽድቅ ተቀብለናል ብለን እናምናለን። ነገር ግን ሕይወታችን ገና አልተለወጠም። ሕይወታችን አልተለወጠም። ከእግዚአብሔር የክርስቶስን ጽድቅ እንዳልተቀበሉ ያህል የነበሩበትን ዓለም የሚመስል ሕይወት የሚኖሩ ብዙ አማኞች አሉ። ብዙ አማኞች አሉ። ወገኖቼ፣ የእግዚአብሔር ቃል የሚነግረን በክርስቶስ የጸደቅን ኃጢአተኞች ከሆንን ልንለወጥ እንጂ ይህንን ዓለም ልንመስል አይገባንም። መጽደቃችንን እርግጠኞች እንደሆንን መለወጣችንን እርግጠኞች እንድንሆን የእግዚአብሔር ቃል ይናገራል። ምክንያቱም የጸደቅነው የተለወጠ ሕይወት ለመኖር ስለሆነ፣ የጸደቅነው የተለወጠ ሕይወት ለመኖር ስለሆነ፣ ጽድቃችን የሕይወትን ለውጥ የሚያስከትል ስለሆነ፣ የሚያስከትል ስለሆነ፣ መጽደቅ በክርስቶስ በማመን የምንቀበለው የእግዚአብሔር ጸጋ ነው። መለወጥ ግን ከተቀበልነው ጸጋ የተነሳ እኛ ለእግዚአብሔር የምንሰጠው ሕይወት ነው። መጽደቅ በክርስቶስ በማመን የምንቀበለው ጸጋ፣ የምንቀበለው ሕይወት ሲሆን፣ መለወጥ ግን በክርስቶስ በማመን ከተቀበልነው ጸጋ የተነሳ ለእግዚአብሔር የምንሰጠው የተለወጠ ሕይወት ነው። መለወጥ ዕለታዊ ኑሯችንን ይመለከታል። ዕለታዊ ኑሯችንን ይመለከታል። የአንድ ጊዜ ክስተት አይደለም። አመንኩ ጸደቅኩ እንደምንለው ተለወጥኩ በቃ አለቀ የምንለው ነገር አይደለም። መለወጥ በእያንዳንዱ ቀን የምንኖረውን ኑሮ ይመለከታል። በእያንዳንዱ ቀን የምንኖረውን ኑሮ ይመለከታል። በአንድ ጊዜ የሚሆን ነገር አይደለም። ወገኖቼ፣ ጌታን ካመንን በኋላ ሕይወታችን ጌታን ከማመናችን በፊት እንደነበረው አይነት ሆኖ እንዲቀጥል ለዛ አላመንም። ለዛ አላመንም። ለዚህ ነው መጽሐፍ ቅዱስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚለን። አትምሰሉ፣ ተለወጡ እንጂ ይህንን ዓለም አትምሰሉ። የማንመስለው ይህ ዓለም የተባለው ልንለወጥበት የሚያስፈልገን የዓለም ሕይወት እሱ ምንድን ነው? እሱ ምንድን ነው? እሱን ትንሽ ከእግዚአብሔር ቃል ዘርዘር አድርገን እንመለከታለን። በዚህ ሐዋርያው ጳውሎስ ተለወጡ እንጂ ይህን ዓለም አትምሰሉ ብሎ በሚናገርበት በሮሜ ክፍል ውስጥ ባለው አውድ ስንመለከት በክርስቶስ በማመን የእግዚአብሔርን ጽድቅ ያልተቀበሉ፣ ከእግዚአብሔር ጋር ኅብረት የሌላቸው፣ ከእግዚአብሔር ፈቃድ ውጪ እንደ ሥጋቸው ምኞት የሚኖሩትን በዓለም ያሉትን ሰዎች፣ ከእግዚአብሔር የተለየ ሕይወት የሚኖሩትን የእነሱን ሰዎች ሕይወት ነው ይህንን ዓለም ብሎ የሚጠቅሰው። ይህንን ዓለም ብሎ የሚጠቅሰው እግዚአብሔርን ማዕከል ያላደረገ፣ እግዚአብሔርን መታዘዝ የሌለበትን ሕይወት ነው ይህን ዓለም የሚለው ሕይወት። ይህን ዓለም የሚለው ሕይወት ለእግዚአብሔር የማይገዛ፣ ለእግዚአብሔር የማይታዘዘው የሕይወት ዘይቤ ከመከተል ከእግዚአብሔር ጋር የተጣላ፣ ለዚህ ዓለም ወዳጅ የሆነ፣ በዚህ ዓለም ገዢ ተጽዕኖ ስር፣ በዲያብሎስ ተጽዕኖ ስር የወደቀ፣ በክፋትና በኃጢአት የተሞላውን ሕይወት ነው የዚህ ዓለም የሚለው። ይህን ዓለም የሚለው ይህኛውን አይነት ሕይወት። መጽሐፍ ቅዱስ እንዲህ አይነቱን ሕይወት በተለያየ ክፍል ይዘረዝረዋል። የተወሰኑ የመጽሐፍ ቅዱስ ጥቅሶችን እናያለን። በያዕቆብ ምዕራፍ 4 ቁጥር 4 ላይ ዓለም የሚለው እንደዚህ አይነት ሕይወት እንደሆነ ይናገራል። ያዕቆብ 4:4፣ አመንዝሮች ሆይ፣ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁምን? ስለዚህ የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ሆኗል ይላል። የእግዚአብሔር ጠላት ሆኗል። አመንዝሮች ሆይ ይላል። በአመንዝራነት ሕይወት፣ በኃጢአት ሕይወት መኖርን በመጥቀስ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን ነው ይላል። ስለዚህ የዓለም ወዳጆች፣ በዓለም ያሉ ዓለማውያን፣ ዓለምን የሚመስሉ ሰዎች፣ ዓለምን የሚወዱ ሰዎች ከእግዚአብሔር ጋር ምን ያሉ ናቸው? የተጣሉ ናቸው። የእግዚአብሔር ወዳጅ አይደሉም። የእግዚአብሔር ወዳጆች አይደሉም። ከእግዚአብሔር ጋር ኅብረት ያላቸው አይደሉም፣ አይደሉም። የእግዚአብሔር ጠላት የሆኑ ሰዎች ናቸው ብሎ ነው ያዕቆብ በመልእክቱ ውስጥ የሚነግረን። በአንደኛ ዮሐንስ መልእክትም ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 እስከ 17 እንደዚህ ይላል፣ ዓለምን ወይም በዓለም ያለውን ማንኛውንም ነገር አትውደዱ። ዓለምን ወይም በዓለም ያለውን ማንኛውንም ነገር አትውደዱ። ማንም ዓለምን ቢወድ የአብ ፍቅር በእርሱ ዘንድ የለም። ምክንያቱም በዓለም ያለው ሁሉ የሥጋ ምኞት፣ የዓይን አምሮትና የኑሮ ትምክህት ከዓለም እንጂ ከአብ የሚመጣ አይደለም። ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ይኖራል ይላል። ዓለምን ወይም በዓለም ያለውን ማንኛውንም ነገር አትውደዱ ይልና ዓለምንና በዓለም ያለውን ማንኛውንም ነገር በሶስት ከፍሎ ነው በዚህ ክፍል ውስጥ የሚናገረው። በዓለም ውስጥ ያለው የሥጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህት ነው ይላል። ስለዚህ በዓለም ውስጥ ያለው ስንል ዝም ብሎ ማቴሪያል የሆነውን ዓለም፣ ቁሳዊ የሆነውን ዓለም እሱን ብቻ ሳይሆን የሚናገረው፣ በዋናነት ዓለም ብሎ የሚናገረው የሰዎችን ዓለማዊ ሕይወት፣ የሥጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህት፣ ዓለማዊውን የኑሮ ነገር እሱን ነው ዓለም ብሎ የሚጠራው። እግዚአብሔር የሌለበትን፣ እግዚአብሔርን ማዕከል ያላደረገ፣ እግዚአብሔርን መታዘዝ የሌለበት፣ እግዚአብሔርን የሚያስቀድም ያልሆነ ሕይወት፣ የሚያልፈውን ሕይወት፣ ዘላለማዊ ያልሆነውን ሕይወት፣ የእግዚአብሔር ፈቃድ የማይደረግበትን ሕይወት እሱን ዓለም ይለዋል እና እሱን ዓለም አትውደዱ። እሱን ዓለም አትውደዱ። በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 19 ላይ ደግሞ እንደዚህ ይላል። አንደኛ ዮሐንስ 5:19፣ እኛ ከእግዚአብሔር እንደሆንን መላው ዓለምም በክፉ ስር እንደሆነ እናውቃለን ይላል። እኛ ከእግዚአብሔር እንደሆንን መላው ዓለም በክፉ ስር እንደሆነ እናውቃለን። አንደኛ ዮሐንስ 5:19። ስለዚህ ዓለም የሚለው ከእግዚአብሔር ያልሆነውን በክፉ ስር የሆነውን ዓለም፣ በክፉ የተያዘውን ዓለም ነው ዓለም የሚለው። ጌታ ኢየሱስ በዮሐንስ 15 ላይ እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 15 ቁጥር 18 እስከ 19 ላይ እንደዚህ ይላል። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለም ብትሆኑ ኖሮ ዓለም የራሱ እንደሆኑት አድርጎ በወደዳችሁ ነበር። ከዓለም ብትሆኑ ኖሮ ዓለም የራሱ እንደሆናችሁ አድርጎ በወደዳችሁ ነበር። ከዓለም ለይቼ ስለመረጥኳችሁ የዓለም አይደላችሁም፣ ዓለም የሚጠላችሁም ስለዚሁ ነው ይላል ዮሐንስ 15 ከ18 እስከ 19። ስለዚህ ጌታ ኢየሱስ ክርስቶስ ከእናንተ በፊት እኔን የጠላኝ ሕይወት እሱ ዓለም ነው ነው። ጌታን የሚጠላ፣ የጌታ የሆነውን የሚጠላ፣ የጌታ የሆነውን ሕይወት የሚጠላ፣ የጌታ የሆኑትን ሰዎች የሚጠላ፣ ከጌታ የተለየ፣ ጌታ የሌለበት ሕይወት፣ ጌታን የማይወድ፣ ጌታን ደስ የማያሰኝ ሕይወት እሱ ዓለም ነው ብሎ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ይላል። ስለዚህ ዓለም ክርስቶስን የማይወድ፣ ክርስቶስን የሚጠላ፣ በክፉ የተያዘ፣ በሚያልፈው ዓለማዊ ምኞትና የሥጋ አምሮት ላይ የተመሰረተ ሕይወትን የሚያመለክት ነው ዓለም። በመሰረቱ ሁላችን ክርስቶስን ከማግኘታችን በፊት መጽሐፍ ቅዱስ እንደሚናገር ዓለማውያን ነበር። አንዳንዶች በጣም በቃ ጥሩ ሰዎች እንደሆኑ ራሳቸውን ለመግለጥ እኔ እንኳን ያን ያህል ዓለማዊ አልነበርኩም እና ዓለማዊ አልነበርኩም። ምናልባት ዓለማዊ ብሎ እነሱ የሚፈርጁት ሰው አለ። በጣም እንትን የሚያደርግ፣ በጣም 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 በትንሽ ብሎ ነገር የለም። ሰው ያለ ክርስቶስ ከሆነ ዓለማዊ ነው። ዓለማዊ። ያለ ክርስቶስ የሚኖር ሰው በዓለም ብቻ የሚኖር ሰው ነው። እንደ ዓለም ስርዓት የሚኖር፣ እንደ ክፉ ሐሳብ የሚኖር፣ እንደ ስጋው ፈቃድ የሚኖር፣ እግዚአብሔርን የማይታዘዝ፣ እግዚአብሔርን የሕይወቱ ማዕከል ያላደረገ፣ ጌታን የማያከብር፣ ያልተለወጠ ሕይወት የሚኖር። ይህንን ሐዋርያው ጳውሎስ በኤፌሶን ምዕራፍ 2 ላይ በደንብ ነው የሚገልጠው። ኤፌሶን ምዕራፍ 2 ቁጥር 1ና 2ን ስንመለከት ሁላችን እንደዚህ እንደነበረን ይናገራል። ኤፌሶን ምዕራፍ 2 ቁጥር 1ና 2፣ እናንተ፣ አማኞችን ነው የሚናገረው። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። በጌታ ከመሆናችሁ በፊት፣ በክርስቶስ ከመጽደቃችሁ በፊት፣ የሮሜ መልእክት የመጀመሪያው ክፍል በሕይወታችሁ ከመሆኑ በፊት በዚህ የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙት ሰዎች፣ ዓለማውያን በሆኑ ሰዎች፣ ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር ይላል። ትኖሩ ነበር። ዓለማውያን ነበራችሁ እናንተ። በዚህ የዓለምን ክፋት፣ የዓለምን ክፉ መንገድ እየተከተላችሁ በዓለም ላይ ገዢ ለሆነው አለቃ መንፈስ እየታዘዛችሁ ትኖሩ ነበር፣ ትኖሩ ነበር። ወገኖቼ፣ ወደ ጌታ ወደ ኢየሱስ ክርስቶስ ሳንመጣ፣ በክርስቶስ አምነን ጽድቁን ሳንቀበል በፊት የዓለምን ክፉ መንገድ እየተከተልን፣ የዓለምን ገዢ መንፈስ እየታዘዝን እንኖር ነበር። በሕይወታችን ላይ ተጽዕኖ የሚያደርግ ሌላ መንፈስ እንጂ የእግዚአብሔር መንፈስ አልነበረም። በዚህ ዓለም ላይ በሚኖሩ ሰዎች ላይ ተጽዕኖ የሚያደርገው ገዢ የሆነው የዚህ ዓለም አለቃ የተረሱ ዲያብሎስ፣ ርኩሳን መናፍስት። በዛ አገዛዝ ስር ትኖሩ ነበር በፊት።
በዓለም ላይ ያለውን ክፉ መንገድ ተከትላችሁ የራሳችሁን ፈቃድ እያደረጋችሁ ለዚህ አለቃ እየተገዛችሁ ትኖሩ ነበር፣ ትኖሩ ነበር። ከሰው ውድቀት በኋላ የሰዎች ሁሉ ሕይወት በዚህ ዓለም ገዢ ስልጣን ስር ወደቀ። ሰው ለእግዚአብሔር እየተገዛ፣ እግዚአብሔርን እየፈራ፣ እግዚአብሔርን እየታዘዘ፣ እግዚአብሔርን መስሎ እንዲኖር እግዚአብሔር በአምሳሉ ፈጠረው፣ በኤደን ገነት አስቀመጠው፣ አዘዘው። ሰው የእግዚአብሔርን ትእዛዝ እስኪጥስ ድረስ ከእግዚአብሔር ጋር መልካም ነበረ፣ መልካም ነበረ። እግዚአብሔርን ከመታዘዝ ሲወድቅ የመውደቁን ምክንያት ታውቃላችሁ? የክፉን ፈቃድ፣ የክፉን ሐሳብ መስማት፣ መታዘዝ ሲጀምር ከዛን ጊዜ ጀምሮ ሰው በክፉ ስልጣን፣ በክፉ አገዛዝ ስር ወደቀ። በእግዚአብሔር መንገድ ከመሄድ ይልቅ በክፉ መንገድ መሄድ የሰው ምርጫ ሆነ። እግዚአብሔርን ከመታዘዝ ይልቅ ሌላውን መታዘዝ፣ ክፉውን መታዘዝ የሰው ፈቃድ ሆነ። የሰው ፈቃድ፣ የሰው ምርጫ ሆነ። በዓለም የሚኖሩ ሰዎች ሁሉ እንደፈለጉ መኖር ጀመሩ። የልቡናቸውን ፈቃድ እያደረጉ መኖር ጀመሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረው በሰፊው መንገድ መሄድ ጀመሩ። ብዙዎች በሰፊው መንገድ enjoy እያደረጉ ሲሄዱ ወዴት እንደሚሄዱ አያስተውሉ። ወዴት እንደሚሄዱ አያስተውሉ። ራሳቸውን ለማን እያስገዙ እንደሆነ አያስተውሉ። ማን እየመራቸው፣ ማን እየተቆጣጠራቸው፣ በማን አገዛዝ ስር እየኖሩ እንደሆነ ብዙ ሰዎች አያስተውሉ። እኛም እንደሱ ነበር። መጽሐፍ ቅዱስ እንደሚናገር ነበራችሁ፣ እናንተም እንደዚህ ነበራችሁ ይላል። ነገር ግን እግዚአብሔር የተመሰገነ ይሁን። እግዚአብሔር በጌታ በኢየሱስ ክርስቶስ በኩል በቆላስይስ ምዕራፍ 1 ላይ እንደምናነብ፣ ቆላስይስ ምዕራፍ 1 ቁጥር 13 እና 14 ላይ እርሱ ከጨለማው አገዛዝ ታደገን ይላል አዲሱ ትርጉም። የቀድሞ ትርጉም ከጨለማው ስልጣን አዳነን ይላል። እግዚአብሔር የተመሰገነ። ከጨለማው ስልጣን አዳነን፣ ወደሚወደው ልጁ መንግስት አሻገረን ይላል። ወደ ፍቅሩ ልጅ መንግስት አፈለሰን። ጌታ የተባረከ። እግዚአብሔር አድኖ እስኪያፈልሰን ድረስ የነበርንበት አገዛዝ የጨለማው አገዛዝ፣ ይህንን ጨለማውን ዓለም በሚገዛው አለቃ መንፈስ ስር ነበር። የሮሜ መልእክት የመጀመሪያው ክፍል ከዚህ አገዛዝ ማንም ራሱን ማውጣት አይችልም። ታግሎ፣ ተዋግቶ፣ የሆነ ነገር አድርጎ ከዚህ አገዛዝ፣ ከዚህ ጨለማው አገዛዝ ማንም ራሱን ማውጣት አይችልም። ከዚህ የኃጢአት እስራት ማንም ራሱን ማውጣት አይችልም። ስለዚህ ነው ጌታ ኢየሱስ ከዚህ እስራት ያወጣን ዘንድ ስለኛ ነፍሱን አሳልፎ የሰጠ። ቀድሞ ነበራችሁ፣ በዛ አገዛዝ ውስጥ ነበራችሁ። አሁን ግን ወጣችሁ ከዛ አገዛዝ፣ ወደ ሌላ አገዛዝ መጣችሁ፣ ወደ ፍቅሩ ልጅ መንግስት አፈለሳችሁ ነው የሚለው። እግዚአብሔር የተመሰገነ። ሁለተኛው ክፍል የሚነግረን ወደ ፍቅሩ ልጅ መንግስት ከፈለስን በኋላ በሌላ መንግስት ውስጥ ሆነን ያዛኛውን መንግስት life መኖር አይቻልም፣ አይቻልም። እሱ መኖር አይቻልም። አሁን ይሄ ሌላ kingdom፣ ሌላ መንግስት ነው። ድሮ የነበርንበት አይደለም፣ አይደለም።
ወጥታችኋል ነው የሚለው። ወጥታችኋል ከቀደመው ሕይወት፣ ድሮ ከነበራችሁበት ሕይወት፣ እንደ ፈቃዳችሁ ትኖሩበት ከነበረ ሕይወት፣ እንደዛ በአየር ላይ ስልጣን እንዳለው አለቃ ፈቃድ፣ በዚህ በጨለማው ዓለም ላይ ገዢ እንደሆነው አለቃ ፈቃድ ትኖሩና ትመላለሱ ከነበረው ሕይወት አሁን ወጥታችኋል፣ ወጥታችኋል። ስለዚህ አሁን የተለየ ሕይወት ነው expect የሚደረግ። መለወጥ ያስፈልጋል። መለወጥ ያስፈልጋል። ወገኖቼ፣ ጌታ ኢየሱስ ከኃጢአት ሊያድነን ብቻ ሳይሆን ከዓለማዊነት፣ ከዓለማዊ ሕይወት፣ ክፉ ከሆነው ከዓለም ሕይወት ሊያድነንም ነው ስለኛ ነፍሱን አሳልፎ የሰጠው። ገላትያ ምዕራፍ 1 ላይ እንዲህ ነው የሚናገረው። ገላትያ ምዕራፍ 1 ቁጥር 4 ላይ፣ ገላትያ ምዕራፍ 1 ቁጥር 4፣ እንደ አምላካችንና እንደ አባታችን ፈቃድ ይላል። እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ ይላል። እግዚአብሔር የተባረከ። ስለ ኃጢአታችን ራሱን ሰጠ። ለምን? ከኃጢአታችን ሊያድነን። ከኃጢአታችን ሊያድነን ብቻ አይደለም፣ ክፉ ከሆነው ከዚህ ዓለም ሊያድነን ይላል። እግዚአብሔር የተመሰገነ። ክፉ ከሆነው ከዚህ ዓለም ሊያድነን። ወገኖቼ፣ ከኃጢአት እንደ ዳንን፣ በክርስቶስ እንደ ጸደቅን በእምነት እርግጠኞች የሆንን ሁሉ ክፉ ከሆነው ከዚህም ዓለም መዳናችንን እርግጠኞች መሆን አለብን። ክፉ ከሆነው ከዓለማዊ ሕይወት መለወጣችንንም እርግጠኞች መሆን አለብን። መድኃኒታችን እንደ እግዚአብሔር ፈቃድ ክፉ ከሆነው ከዚህ ዓለም ሊያድነን ነው ስለኛ ነፍሱን አሳልፎ የሰጠው። ጌታ የተባረከ ይሁን። ክፉ ከሆነው ከአሁኑ ዓለም ሊያድነን ጌታ ኢየሱስ ይህንን ወደ መስቀል ሞት ከመሄዱ በፊት ለደቀ መዛሙርት ደጋግሞ ይነግራቸዋል። በጸሎቱ ይጸልይላቸዋል። ከዓለም ሊያድናቸው እንደመጣ፣ ከዓለም መዳን እንዳለባቸው፣ ከዓለም መለየት እንዳለባቸው ይነግራቸዋል። እንደለያቸው፣ እንደጠራቸው ይነግራቸዋል። በሌላ ዓለም ውስጥ አላኖራቸውም፣ በሌላ ዓለም ውስጥ ሊያኖራቸውም እንዳልሆነ ይነግራቸዋል። በምድር ላይ በሚኖሩበት ዘመን፣ በዚሁ ዓለም ውስጥ፣ ዓለማውያን በሚኖሩበት ዓለም ውስጥ አብረው ሲኖሩ ግን ከዓለም የዳኑ እንዲሆኑ፣ ከዓለም የተለዩ እንዲሆኑ፣ ከዓለም የወጡ እንዲሆኑ ጌታ ከዓለም እንዳወጣቸው፣ ከዓለም እንደለያቸው ደጋግሞ ይናገራል። በዮሐንስ ወንጌል ላይ ይህንን እናነባለን። ዮሐንስ ወንጌል ምዕራፍ 15፣ ምዕራፍ 15 ብዙ ቦታዎች ላይ ይህን ሀሳብ ታገኛላችሁ። ቁጥር 19 ላይ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 15 ቁጥር 19። ከዓለም ብትሆኑ ኖሮ ዓለም የራሱ እንደሆኑት አድርጎ በወደዳችሁ ነበር። ከዓለም ለይቼ ስለመረጥኳችሁ የዓለም ስላይደላችሁ ዓለም የሚጠላችሁ ለዚሁ ነው ይላል። ከዓለም ለይቼ ስለመረጥኳችሁ የዓለም አይደላችሁም ነው የሚለው። የዓለም አይደላችሁም። ስለዚህ ከዓለም የተለየን ነን፣ የዓለም አይደለን። የተለየን ነን። ጌታ ለይቶናል፣ ከዓለም ለይቶናል። በዓለም ውስጥ ነው የምንኖረው፣ ከዓለም ግን የተለየን ሰዎች እንድንሆን ጌታ ለይቶናል። ምዕራፍ 17 ላይ፣ ዮሐንስ ምዕራፍ 17፣ ጌታችን ኢየሱስ ክርስቶስ ስለ አማኞች፣ ስለ ደቀ መዛሙርት የጸለየው ረጅም ጸሎት ነው። ቁጥር 13 ከ16 ላይ እንደዚህ ይላል።
የዮሐንስ ወንጌል ምዕራፍ 17 ቁጥር 13 ከ16፣ አዲሱ መደበኛ ትርጉም ነው የማነበው። አሁን ወደ እናንተ መምጣቴ ነው፣ ወደ አንተ መምጣቴ ነው። ሶሪ፣ አሁን ወደ አንተ መምጣቴ ነው፣ ወደ አብ ሲጸልይ። ነገር ግን ደስታዬ በእነርሱ ዘንድ የተሟላ እንዲሆን አሁን በዓለም እያለሁ ይህን እናገራለሁ። ቃልህን ሰጥቻቸዋለሁ። እኔ ከዓለም እንዳይደለሁ እነርሱም ከዓለም ባለመሆናቸው ዓለም ጠልቷቸዋል። የምለምንህም ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። ቁጥር 16፣ እኔ ከዓለም እንዳልሆንኩ ሁሉ እነርሱም ከዓለም አይደሉም ይላል። እኔ ከዓለም እንዳልሆንኩ ሁሉ እነርሱም ከዓለም አይደሉም። ከዓለም እንዳይደለሁ እነርሱም ከዓለም ባለመሆናቸው ዓለም ይጠላቸዋል። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ክፍል ውስጥ ደጋግሞ የሚናገረው ሐሳብ እኔ ከዓለም አይደለሁም፣ therefore እነሱም ከዓለም አይደሉም። ከዓለም አይደለሁም፣ እነሱም ከዓለም አይደሉም። ማነው ያለው? ጌታ ኢየሱስ። ስለዚህ የሮሜን መልእክት ይዘን ይህንን ቃል እንድናስብ እፈልጋለሁ። ሮሜ ምዕራፍ 1 እስከ 11 ባለው ክፍል ውስጥ ከዓለም የነበርነውን ሰዎች ጌታ የራሱ አደረገ። ከዓለም አወጣን፣ ከዓለም አይደለንም። ሁለተኛው ክፍል ጋር ስንመጣ ከዓለም አለመሆናችንን እርግጠኞች እንድንሆን ነው የሚናገር። ከዓለም እንዳይደለ ሰው እንድንኖር፣ እንዳይደለ ሰው እንድንኖር። ስለዚህ ራሳችንን እንድንጠይቅ በእግዚአብሔር ቃል challenge ላደርጋችሁ እፈልጋለሁ። ከዓለም አይደለሁም ማለት እንችላለን። ከዓለም አይደለሁም ትዕቢት ይመስላል አይደል? ጌታ ነው ያለው። ጌታ ከዓለም አይደላችሁም ይላል። እዚህ ዓለም ውስጥ ነው የሚኖሩት። ቀጥሎ ያለውን ስሙ። ከዓለም እንድታወጣቸው ሳይሆን በዓለም ውስጥ እንድትጠብቃቸው እለምንሃለሁ። ስለዚህ ሰው ሌላ ጋር ሄደው አይደለም ከዓለም አይደለሁም የሚሉት። ሌላ ሀገር ሄደው እኔ የዚህ ሀገር ሰው አይደለሁም አይደለም እያሉ ያሉት፣ እዛው ኖረው ከዓለም አይደለሁም። ለምን? ጌታ አውጥቶኛል። ስለዚህ የሌላ አገር ሰዎች ነን ማለት ነው። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ጌታ በሞቱና በትንሣኤው በሰራልን ስራ በማመን የእርሱ ስንሆን ከዓለም የተለየን እንድንሆን፣ የተለየን እንድንሆን፣ በዓለም ውስጥ ብንኖርም በዓለም ውስጥ ካለው ክፉ፣ በዓለም ውስጥ ካለው ጥፋት እንድንጠበቅ ነው። በአጠቃላይ ከዓለም ተለይተን የእርሱ እንድንሆን፣ እንድንለወጥ ነው፣ እንድንለወጥ ነው እንጂ የእርሱን ጽድቅ ተቀብለን አምኛለሁ ድኛለሁ ብለን ግን ዓለማዊ ሆነን እንድንኖር አይደለም፣ አይደለም። ዓለማዊ ሆነን እንድንኖር አይደለም። ቀድሞ የነበርንበትን ሕይወት እንድንቀጥል አይደለም፣ አይደለም። ዓለምን እየመሰልን እንድንኖር አይደለም። መቼስ የት ይኬዳል ብለን፣ እንዴት ይኖራል ብለን ድሮ የነበርነውን ኑሮ እንድንኖር አይደለም፣ አይደለም። ወገኖቼ፣ ዛሬ ዛሬ የእግዚአብሔር ልጆች ነን፣ በክርስቶስ አምነን ድነናል በሚሉና ዓለማውያን በሚባሉ ሰዎች መካከል ምንም ልዩነት የለም። ምንም ልዩነት የለም። ምናልባት ልዩነቱ እነሱ church አይሄዱም፣ እኛ church እንሄዳለን።
ምናልባት ልዩነት እሱ እሑድ እሑድ ጠዋት እግዚአብሔር ከረዳን ከበረታን እሑድ ጠዋት እዚህ እንመጣለን። እነሱ ሌላ ጋር ይሄዳሉ። ብዙ የሚኬድበት አለ፣ ይሄዳሉ። በተረፈው ወለሴ አንዳንዴም challenge ያደርጉናል፣ በደንብ ያደርጉናል። ምንድን ነው የምትለዩት ከኛ? ምንድን ነው የምትለዩት? በክርስቶስ የሆነውንና ያልሆነውን መለየት በጣም አስቸጋሪ የሆነ፣ በጣም አስቸጋሪ የሆነ። ለምን ቢባል የብዙዎቻችን እምነት፣ የብዙዎቻችን ክርስትና እዛ ከምዕራፍ 1 እስከ 11 ጋር የሚቀጥለውን chapter አልኖርነውም፣ አልቀጠልንም፣ አልተለወጥንም። እንዳመነ፣ እንደዳነ፣ እንደጸደቀ ሰው የተለወጠ ክርስቶስን የሚመስል ሕይወት መኖርን ገና አልተለማመድንም። ገና አልተለማመድንም። የሮሜ መልእክት የሚነግረን በክርስቶስ አምነን ከዳንን፣ ከጸደቅን፣ እርግጠኞች ከሆንን ወገኖቼ፣ make sure መለወጣችንን፣ ከዓለም አለመሆናችንን እርግጠኞች እንድንሆን እግዚአብሔር ቃል ይነግረናል። ስለዚህ ጌታ ቢረዳን እንደ አማኝ ልንኖረው የሚገባን ሕይወት ፈጽሞ ዓለምን የሚመስል መሆን የለበትም። የተለየ ሕይወት፣ የተለየ። በጣም የሚገርመው ዛሬ እግዚአብሔር ይርዳን፣ የምንኮርጃቸው ሰዎች እዛ ያሉ ናቸው። ትሉ በቃ ብዙ ነገሩ እዛ ያለው ምንም ጌታ የሌለበትን፣ ጌታን የማያከብረው role model ኦቻችን አንዳንድ ጊዜ interview ዎቹ ምናምን የሆነ የምትሰሙት ነገር ማንን በቃ እንደሱ የምንመስለው የምንከተለው role model ኣችን አንድ ነው፣ እሱም ክርስቶስ። እሱን ምሰሉ የተባለው እሱን ምሰሉ፣ እሱን ተመልከቱ የተባለው እሱን ተመልከቱ፣ እሱን እዩ፣ እሱን ተከተሉ። የምንከተለው የዓለምን ነገር፣ የምንመስለው የዓለምን፣ የምናየው፣ ሞዴል የምናደርገው። ጌታ ይርዳን። ሐዋርያው ይህንን ምዕራፍ የሚቀጥለውን ሁለተኛውን ክፍል ሲናገር በቃ አጠቃላይ የሁለተኛውን ክፍል የሚጠቀልለውን ሀሳብ የሚናገረው በአንድ ቃል ተለወጡ፣ ተለወጡ። ጸድቃችኋል በክርስቶስ፣ ጽድቅ በክርስቶስ ነው፣ ልክ ነው። ግን ተለወጡ። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ፣ ልክ ነው። ግን ተለወጡ። ከጸደቃችሁ በኋላ ተለወጡ። በቀረን ጊዜ እንዴት ነው የምንለወጠው የሚለውን ሀሳብ እንመለከታለን። እንዴት ነው የምንለወጠው? ዓለምን የማንመስል እንድንሆን፣ የተለወጥን እንድንሆን ማድረግ ያለብን ነገር ምንድን ነው? በእነዚህ ሁለት ቁጥሮች ውስጥ ሁለት ሀሳቦችን አብረን አይተን እንጨርሳለን። አንደኛውና የመጀመሪያው ነገር ሁለንተናችንን ለእግዚአብሔር መስጠት። ሁለንተናችንን ለእግዚአብሔር መስጠት። ወገኖቼ፣ ጌታን መቀበል፣ በእምነት ከጌታ መቀበል ብቻ ሳይሆን ራሳችንን ደግሞ ለጌታ መስጠት፣ ለጌታ መስጠት፣ ለጌታ መስጠት። ሐዋርያው ይህንን ለመግለጥ የብሉይ ኪዳን የሚቃጠል መስዋዕትን እንደ ምሳሌ አድርጎ ይጠቅሳል። እግዚአብሔርን የሚያምኑ፣ እግዚአብሔር ደግ ነገር ያደረገላቸው፣ ወደ እግዚአብሔር የሚጠጉ፣ እግዚአብሔርን የሚያመልኩ፣ የእግዚአብሔር ሰዎች ነን የሚሉ የብሉይ ኪዳን ሰዎች ለእግዚአብሔር የሚያቀርቡት የሚቃጠል መስዋዕት የሚባል። ስለዚህ ልክ እንደዛ መስዋዕት እናንተ ደግሞ በአዲስ ኪዳን የምታቀርቡት መስዋዕት ምንድን ነው የሚለው ራሳችሁ ለእግዚአብሔር አቅርቡ።
ራሳችሁን ለእግዚአብሔር አቅርቡ። መስዋዕቱ ልክ ለእግዚአብሔር እንደሚሰጥ፣ እንደሚቃጠል፣ ሽታው እግዚአብሔር ደስ እንደሚያሰኝ፣ አማኞችም ሁለንተናቸውን ለእግዚአብሔር ብቻ ይሆኑ ዘንድ ለእግዚአብሔር እንዲያቀርቡ ይህ ክፍል ይናገራል። ራሳችሁን ለእግዚአብሔር አቅርቡ። በፊት የምታቀርቡለት ብዙ ነገር ነበር፣ የምትኖሩለት ብዙ ነገር ነበር፣ የብዙ ነበራችሁ፣ የራሳችሁ ነበራችሁ። በአየር ላይ ስልጣን ያለው አለቃ ፈቃድ የምታደርጉ፣ ለዛ የምትገዙ ነበር። አሁን ግን ለእግዚአብሔር ብቻ ትገዙ ዘንድ፣ ለእግዚአብሔር ብቻ ትሆኑ ዘንድ ራሳችሁን ለእግዚአብሔር አቅርቡ። እንዴት ራሳችንን ማቅረብ እንዳለብን ሲናገር እንደ ሶስት ነገሮች በዚህ ክፍል ውስጥ ያነሳል። ሰውነታችሁን ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ። ቅዱስ መስዋዕት አድርጋችሁ። በብሉይ ኪዳን ለእግዚአብሔር የሚቀርብ መስዋዕት ነቀፋ የሌለው መሆን አለበት። ነቀፋ የሌለው፣ እንከን የሌለው፣ ስህተት የሌለው፣ ንጹሕ መሆን አለበት። ራሳችንን ለእግዚአብሔር ስናቀርብ ወገኖቼ ሆይ፣ ራሳችንን አንጽተን ቀድሰን እንከን የሌለን ሆነን ንስሐ ገብተን ከኃጢአት ተለይተን በቅድስና ለእግዚአብሔር ለመኖር ራሳችንን ለእግዚአብሔር እንድናቀርብ መጽሐፍ ቅዱስ ይናገራል። በመሰረቱ የክርስትና ሕይወት ይሄ ነው። የምንጸልየውም ከጌታ ጋር ያለንን ህብረት የምናደርገው ራሳችንን ለእግዚአብሔር ለማቅረብ መሆን አለበት። ለሌላ ነገር available ላንሆን፣ ለእግዚአብሔር ልንገኝ፣ ለእግዚአብሔር ቅዱስ መስዋዕት ልንሆን ራሳችንን ለእግዚአብሔር እንድናቀርብ የእግዚአብሔር ቃል ይነግረናል። ስለዚህ ያልተቀደሰ ነገር ሲኖረን it's not okay, it's okay ይባላል። It's not okay። እግዚአብሔርን የሚያሳዝን ነገር it's not okay። ኃጢአት ወደ ህይወታችን ሲመጣ ስናደርገው፣ ስንለማመደው it's not okay። ራሳችንን ለእግዚአብሔር መቀደስ፣ ራሳችንን ለእግዚአብሔር መቀደስ፣ ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ይላል። ሁለተኛው እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ። እግዚአብሔርን ደስ የሚያሰኝ፣ በሁለንተናችን እግዚአብሔርን ለማስደሰት፣ እግዚአብሔርን ለማስደሰት ራሳችንን ለእግዚአብሔር ደስታ ማቅረብ። በሌላ አባባል በሁለንተናችን እግዚአብሔር መደሰቱን እርግጠኛ መሆን ማለት ነው። ብዙ ጊዜ እዚህ ክፍል ላይ የሚነሳውን ሰዎች wrongly የሚተረጉሙት ነገር የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ፈትናችሁ ታውቁ ዘንድ የሚለውን የእግዚአብሔር ፈቃድ ማለት በቃ ልቤን ደስ ደስ ሲለው ይላል። እንዴት አወቅ የእግዚአብሔር ፈቃድ? ልቤን ደስ ደስ ሲለው። ስለ እኛ ደስታ አይደለም የሚያወራው፣ ይሄ ስለ እግዚአብሔር ደስታ ነው። እግዚአብሔር ደስ ሲለው፣ አንተ ደስ ሲልህ ሳይሆን እግዚአብሔር ደስ ሲለው፣ እግዚአብሔር ደስ ሲለው፣ እግዚአብሔርን ደስ የምናሰኝ እንድንሆን። የእግዚአብሔር ደስታ ምንድን ነው ብትሉ የእሱን ፈቃድ ማድረግ፣ የእሱን ፈቃድ ማድረግ። ፈቃዴን የሚያደርግ በእርሱ ደስ የሚለኝ የምወደው ልጄ ነው የሚለው እግዚአብሔር። ፈቃዱን እንድናደርግ እግዚአብሔር ይፈልጋል። ስለዚህ እንድንለወጥ፣ ይህንን ዓለም እንዳንመስል በሕይወታችን ልናደርገው የሚገባን ነገር ቢኖር እግዚአብሔርን ደስ ለማሰኘት አቅም ጌታውን ራሳችንን መስጠት ነው። ሰዎች ስለሆን፣ እዛኛው ሰፈር ስለኖርን እግዚአብሔርን ደስ ለማሰኘት ራስን መስጠት ሁል ጊዜ እኛን ደስ ላይለን ይችላል። እስክናድግበት ድረስ፣ እስክንለምደው ድረስ፣ እስክንለወጥ ድረስ በጣም አስቸጋሪ ነው። ለብዙ ሰው የሚያስቸግረው እሱ። ምክንያቱም እዛ ጋር እኛን ደስ ማሰኘት ነበር፣ እዚህ ደግሞ እግዚአብሔርን ደስ ማሰኘት። የእግዚአብሔርን ደስታ እስክንለማመድ ድረስ፣ እግዚአብሔርን ደስ በማሰኘት ውስጥ የሚገኘውን ደስታ መኖር እስክንጀምር ድረስ እግዚአብሔርን ደስ ለማሰኘት ራሳችንን መስጠት painful። ሐዋርያው እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ። እዛ በብሉይ ኪዳን መስዋዕቱ ተሰውቶ ተቆራርጦ ሲጨስ ጭሱ ወደ እግዚአብሔር ሲያርግ እግዚአብሔር ደስ ይለዋል። እግዚአብሔር ደስ ይበላል፣ ደስ ይበለው በእናንተ። እግዚአብሔር በእናንተ ደስ ይበለው። እግዚአብሔርን ለመታዘዝ፣ እግዚአብሔርን ለማስደሰት፣ እግዚአብሔርን ለማገልገል፣ ለእግዚአብሔር ደስታ ለመኖር ራሳችሁን ለእግዚአብሔር ስጡ። ስለዚህ እንዲህ መኖር ስንጀምር ወገኖች፣ እኔ ደስ ይለኛል፣ እነ እከሌ ደስ ይላቸዋል ሳይሆን ጥያቄው እግዚአብሔር ደስ ይለዋል ወይ? እግዚአብሔር ደስ ይለዋል። አንዳንድ ጊዜ somebody ከሚከፋው ብለን እግዚአብሔር ቢከፋው ችግር የለውም። እነ እከሌ ከሚያዝኑ ብለን እግዚአብሔር ቢያዝን መለወጥ የሚያስፈልገን የለም። እግዚአብሔር ይርዳን። እንደ ዳነ ሰው በስጋ ልንኖር በቀረልን ዘመን እግዚአብሔር ደስ እያሰኘን የምንኖር ሰዎች ነው። እግዚአብሔር በእኔ ደስ ይበለው፣ በእናንተ ደስ ይበለው እግዚአብሔር። ስለዚህ ስናስብም ስንናገርም ስናደርግም የእግዚአብሔርን ደስታ እያሰብን ራሳችንን ለእግዚአብሔር ደስታ ልንሰጥ ይገባል። ሶስተኛው ሕያው መስዋዕት አድርጋችሁ አቅርቡ ይላል። ሕያው መስዋዕት አድርጋችሁ። በብሉይ ኪዳን የመስዋዕትን ስርዓት ስትመለከቱ የመጀመሪያ የሚደረገው ነገር መስዋዕቱ ይታረዳል፣ ደሙ ይፈሳል፣ ብልቶቹ ይቆራረጣል፣ ይሞታል፣ ከዛ ይቃጠላል። That's the end of መስዋዕቱ፣ በቃ አለቀ። ከዛ በኋላ መስዋዕቱ እንደገና የመኖር ዕድል የለውም። ለእግዚአብሔር ብቻ ተሰጥቶ እግዚአብሔር ተደስቶበት ያልቃል እዛ። በአዲስ ኪዳን ግን እንደሱ አይደለም የሚናገረው። ራሳችሁን ለእግዚአብሔር መስዋዕት አድርጉ። ምን አይነት መስዋዕት? የሚኖር መስዋዕት፣ ሕያው መስዋዕት። ሁለቱ የሚጣረሱ ይመስላል። መስዋዕት ከሆነ መሰዋት መሞት ነው ያለበት እንጂ አይኖርም። ግን ሐዋርያው ይሄንን ሐሳብ ሲናገር ያ የብሉይ ኪዳን መስዋዕት ለእግዚአብሔር ብቻ ተሰውቶ እንደሚቀር እናንተም ለእግዚአብሔር ብቻ ተሰጥታችሁ ኑሩ ነው። በቃ ኑሩ፣ ለእግዚአብሔር ብቻ ሁኑ፣ ለእግዚአብሔር ብቻ ሁኑ። ራሳችንን ለእግዚአብሔር ስናቀርብ ወገኖች ሆይ በሰውነታችን ላይ አደጋ እንድናደርስ አይደለም፣ ደማችን እንዲፈስ አካላችን እንዲቆራረጥ ሳይሆን ለእግዚአብሔር እንድንኖርለት፣ ለሌላ ለምንኖርለት ነገር እንዳንኖር፣ ድሮ ለምንኖርለት ነገር እንዳንኖር ራሳችንን ለእግዚአብሔር እንድንሰጥ ነው ሕያው መስዋዕት ብሎ የሚናገር። ስለዚህ ሌላ ሰፈር የለንም ማለት ነው። አሁን የምንኖረው የት ነው? እግዚአብሔር ጋር ብቻ ነው የምንኖረው። ይህን ሀሳብ በሮሜ ምዕራፍ 6 ላይ ተናግሮታል እና ሮሜ ምዕራፍ 6 ቁጥር 13 ላይ ግልጽ አድርጎ ነው ይህን ሀሳብ የሚናገረው። ሮሜ 6:13 እንደዚህ ይላል፣ ብልቶቻችሁን የክፋት መሳሪያ አድርጋችሁ ለኃጢአት አታቅርቡ። ብልቶቻችሁን የክፋት መሳሪያ አድርጋችሁ ለኃጢአት አታቅርቡ፣ ይልቁንም ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ ይላል። በጣም የሚገርም። ራሳችሁን ምን አድርጋችሁ አቅርቡ? ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ። ምን ማለት ነው? ድሮ ለኃጢአት ራሳችንን ስናቀርብ ምን ሆነን ነበር? ሞተን ነበር እዛ ኃጢአት ሰፈር። አሁን ግን ከሞት ወደ ሕይወት ስለመጣን ከሞት ወደ ሕይወት እንደመጣችሁ አድርጋችሁ ራሳችሁን ለእግዚአብሔር ስታቀርቡ ለዛ ለሞታችሁለት ነገር ሳይሆን ሕያዋን የሆናችሁ አሁን ለእግዚአብሔር ነገር ሕያዋን ትሆናላችሁ። ለእግዚአብሔር ብቻ ለመኖር ራሳችንን መስጠት፣ ራሳችንን መስጠት። ወገኖቼ፣ እግዚአብሔር ዕድሜ ሰጥቶን በምድር ላይ በምንኖርበት ዘመን የምንኖርለት አንድ ቢኖር እርሱ እግዚአብሔር ብቻ ነው። ለእግዚአብሔር እንኑር፣ ለእግዚአብሔር እንኑር። ለኃጢአት ሳይሆን፣ ለዓለም ሳይሆን፣ ለስጋችን ምኞትና ፈቃድ ሳይሆን፣ ቀድሞ ለነበርንበት ሕይወት ሳይሆን ለእግዚአብሔር ሕያዋን ሆነን እንኑር። እግዚአብሔር ሰው የለም የሚልበት ሳይሆን እግዚአብሔር አሉ፣ የሚኖሩ አሉ የሚለን ሰዎች እንሁን። ለእግዚአብሔር እንኑር። እግዚአብሔር ይርዳን።
አሜን።
መቼ ነው ራሳችንን ማቅረብ ያለብን? በእያንዳንዱ ቀን፣ በእያንዳንዱ ቀን። ቅድም እንዳልኳችሁ የብሉይ ኪዳን መስዋዕቶች ለእግዚአብሔር ከቀረቡ በኋላ በቃ that's it፣ አይኖሩ፣ በቃ አለቀ። እኛ ግን ለእግዚአብሔር ከቀረብን በኋላ አለን፣ አሁንም አለን፣ አሁንም። በጣም የሚያስገርመውና ይሄንን ተለወጡ የሚለውን በጣም exercise ማድረግ መለማመድ ያለብን ከዚህ የተነሳ ስላለን፣ አለን፣ ፈቃድ አለን፣ ምርጫ አለን። አሁንም ለእግዚአብሔር ሞተናል ካልን በኋላ ለራሳችን መኖር ደግሞ መጀመር እንችላለን፣ እንችላለን። ለእግዚአብሔር ራሳችንን ሰጥተናል ካልን በኋላ no, no, ተው ለራሴ ብለን መውሰድ እንችላለን፣ እንችላለን። አልገጠማችሁም እንደሱ? በቃ እኔ ከዛሬ በኋላ ለእግዚአብሔር ብቻ ምናምን ብላችሁ next day ለራሳችሁ ስትኖሩ ራሳችሁን አላገኛችሁ? ለሌላ ስንኖር አልተገኘንም። እኔ በእግዚአብሔር ቃል አበረታታችኋለሁ። Don't give up። ሁልጊዜ ራሳችንን ለእግዚአብሔር እንስጥ። ሁልጊዜ፣ ሁልጊዜ፣ ሁልጊዜ ራሳችንን ለእግዚአብሔር መስዋዕት እናድርግ። ሁልጊዜ ራሳችንን ለእግዚአብሔር እናቅርብ። ሁልጊዜ ለሌላው ሳይሆን ለእግዚአብሔር ራሳችንን እናቅርብ። ሁለተኛው ለመለወጥ አእምሯችንንና ልባችንን ማደስ። አእምሯችንንና ልባችንን ማደስ። በአእምሯችሁ መታደስ ተለወጡ። በአእምሯችሁ መታደስ ተለወጡ። በልባችሁ መታደስ ተለወጡ። የቀድሞ ትርጉም። ይሄ በጣም በጣም በመጽሐፍ ቅዱስ ውስጥ ሰፊ ሀሳብ። ልክ በእምነት ጌታን ስንቀበል ብዙዎቻችን የሚመስለን በቃ ሁሉ ነገር ተለውጦ ያለቀ ይመስለናል። ግን እንደሱ አይደለም፣ እንደሱ አይደለም። ጸድቀናል፣ ሕይወት አግኝተናል፣ ልክ ነው። ግን ገና ሕፃናት ነን፣ ሕፃናት ነን። ገና አእምሯችን አልተለወጠም፣ አልተለወጠም። ገና renew አልሆነም። መለወጥ ያስፈልገናል፣ መታደስ ያስፈልገናል። በአእምሯችን ማደግ ያስፈልገናል። የአእምሮ ለውጥ የአስተሳሰብ ለውጥ ነው። የአስተሳሰብ ለውጥ። ተለወጡ እንጂ ይህን ዓለም አትምሰሉ ሲል ዓለምን ከመምሰል የምንለወጠው በአእምሯችን በአስተሳሰባችን ስንለወጥ፣ ስንለወጥ። ብዙ ጊዜ አእምሮና አስተሳሰብ በዙሪያችን ያለው ነገር ነጸብራቅ እንደሆነ ይናገራል። በዙሪያችን ያሉ የምናያቸው የምንሰማቸው ነገሮች በአስተሳሰባችን ላይ ተጽዕኖ ያመጣሉ። ወደ ውስጥ የምናስገባቸው ነገሮች በአስተሳሰባችን ላይ በአእምሯችን ላይ ተጽዕኖ ያመጣሉ፣ ያመጣሉ። መልካም እንድናስብ፣ መልካም እንዳናስብ፣ ጽድቅ እንድናስብ፣ ክፉ እንድናስብ።
ደስታን እንድናስብ፣ ፍርሃትን እንድናስብ በዙሪያው ያለው environment ተጽዕኖ ያደርግብናል። አስተሳሰባችን ደግሞ ኑሯችን ላይ ተጽዕኖ ያደርጋል። መጽሐፍ ቅዱስ እንደሚናገር ሰው በልቡ እንዳሰበው እንዲሁ ነው ነው የሚለው። የምንሆነው ሳናስበው አይደለም። አንዳንዴ እንደሱ እንላለን እንጂ እውነቱ እሱ አይደለም። እንደው አላሰብኩም ምናምን እንላለን እንጂ ሳናስበው የምናደርጋቸው በጣም rare የሆኑ ነገሮች ናቸው። እነዚህ involuntary የሚባሉ ድንገት በሚሆን ነገር ሳናስበው የሚሆኑ ጥቂት ነገሮች አሉ። Of course እነሱም ቢሆን ያው አእምሮ ፈጣን ሆኖ የሚሰጠው ምላሽ ነው እንጂ ከአእምሮ ውጭ የሆነ ነገር አይደለም እሱ። አብዛኛው life ኣችን ግን አስበን ያሰብነውን ነው የምንሆነው፣ የምናደርገው፣ የምንናገረው፣ የምንሰራው። አንዳንዴም ከማሰብ ባልፎ በደንብ ፕላን አድርገን፣ በደንብ ፕላን። ስለዚህ ሐዋርያው ጳውሎስ የሚናገረው ምንድን ነው? ብዙ ዘመን የኖርነው እዛ ሰፈር፣ ከዛ ከወጣም በኋላ እዛ ተጽዕኖ ያደረገብንን አስተሳሰብ ይዘን መጥተን እዚሁ አንቀጥል ነው፣ አንቀጥል። በመጽሐፍ ቅዱስ የተለያዩ ቸርቾች አሉ። እንደ ቆሮንቶስ ቤተክርስቲያን አንድ ትልቅ ምሳሌ። እዛ ይኖሩ የነበሩትን life እዚህስ ቢኖር ምን ችግር አለው ብለው ቀጠሉ። ኧረ እንደዛ አይቻልም። እዚህ ሰፈር እንደዛ አይኖር፣ ይለወጣል፣ መለወጥ አለ። ሀሳባቸው መለወጥ አለ። ስለዚህ በአንደኛ ቆሮንቶስ ምዕራፍ 14 ላይ እንዲህ የሚል ቃል አለ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 20፣ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ ይላል። በአእምሮ የበሰሉ ሁኑ። በአእምሮ የበሰሉ ሁኑ። ወገኖቼ፣ የአእምሮ መታደስ፣ የአእምሮ ማደግ፣ የአእምሮ መብሰል፣ ማስተዋል፣ እንደ እግዚአብሔር ቃል ማሰብ፣ በአእምሯችን በአስተሳሰባችን ክርስቲያናዊ አስተሳሰብን ማዳበር በጣም አስፈላጊ ነው። እንደ ዓለም እያሰብን እንደ ክርስቲያን መኖር አይቻልም፣ አይቻልም። ለዚህ ነው አንዳንድ ጊዜ በቤተ ክርስቲያን ውስጥ ዓለማዊነት የምታዩት። ከዓለም የመጡ ሰዎች እዛ የለመዱትን ሀሳብ እዚህም እንደሱ እንዲሆን ይፈልጋል። እዚህ የአስተሳሰባችን source፣ የአስተሳሰባችን ምንጭ እንዲሆን የእግዚአብሔር ቃል የሚነግረን እራሱ የእግዚአብሔር ቃል፣ የእግዚአብሔር ቃል። ሀሳባችን በእግዚአብሔር ቃል ሊሆን ይገባል። እንደ እግዚአብሔር ቃል ሊሆን ይገባል። በሀሳባችን ላይ ተጽዕኖ የሚያደርገው ዙሪያ ገቡ ሳይሆን የእግዚአብሔር ቃል ሊሆን ይገባል። እንደ እግዚአብሔር ቃል ስናስብ እንደ እግዚአብሔር ቃል መኖር እንጀምራለን። እንደ እግዚአብሔር ቃል ማድረግ እንጀምራለን። ስለዚህ አስተሳሰባችን በእግዚአብሔር ቃል ሊታደስና ሊለወጥ ያስፈልገዋል። በአእምሯችን ማደግ አለብን። በአእምሮ ማደግ የሚለውን ሀሳብ በሮሜ context ውስጥ ከምዕራፍ 1 እስከ 11 እነዚህ ሰዎች መጡና ተወለዱ። ሲወለዱ ምንድን ነው የሚሆኑት? ሕፃን። ማንም ሽማግሌ ሆኖ የተወለደ። በመንፈሳዊ ሕይወታችንም እንደዛ ወደ ጌታ ስንመጣ ዳግመኛ ስንወለድ መንፈሳዊ ምኖች ነን? ሕፃናት ነን። መንፈሳዊ ሕፃናት። ስለዚህ በመንፈሳዊ ሕይወታችን ስናድግ መንፈሳዊ አእምሯችን እያደገ ይሄዳል ማለት ነው። አእምሯችን በመንፈስ እየታደሰ፣ እየዳበረ፣ እያደገ ይሄዳል። ይህንን ሐዋርያው ጳውሎስ ራሱ ሲናገር በአንደኛ ቆሮንቶስ ምዕራፍ 13 ላይ፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 11 ላይ እንደዚህ ይላል፣ ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር። መቼ ነበር እንደ ልጅ የሚያስበው? ልጅ በነበረ፣ ልጅ ሳለ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ ይላል። እግዚአብሔር የተመሰገነ። ልጅ ስንሆን እንደ ልጅ እናስባለን። ስናድግ ደግሞ እንዳደገ ሰው ማሰብ መቻል አለብን ማለት ነው። Unfortunately አንዳንድ ጊዜ የምናየው ግን the reverse፣ ትልልቅ ሰዎች እንደ ልጅ ሲያስቡ ምን አይነት ትልቅ እንደሆኑ መፈተሽ። ይሄን ሳስብ ወገኖቼ ሆይ፣ አንዳንድ ጊዜ መንፈሳዊ እድገት በእግዚአብሔር ቤት ብዙ ዘመን በመቆየት የሚመጣ ነው። አንዳንዶቹ ረጅም ዘመን በእግዚአብሔር ቤት ቆይተዋል፣ ግን የሚያስቡት በጣም ትናንት ጌታን እንደተቀበለ ሰው ቅርብ ናቸው ለዛኛው ሰፈር፣ አልተውትም። አንድ ሀሳባቸውን ሁሉ ነገራቸውን የተቆጣጠረው የዓለም ነገር። እንደግ፣ በመንፈሳዊ ነገር እንደግ፣ በአስተሳሰባችን እንደግ። ወገኖቼ በእውነት ኑሯችንም አስተሳሰባችንም እንደ እግዚአብሔር ሰዎች ይሁን። የልጅነትን ጠባይ እንተው። በመንፈሳዊ ሕይወታቸው ልጆች የሚባሉ ሰዎች ምንድን ነው act የሚያደርጉት፣ ምንድን ነው የሚያስቡት ቢባል እዛ ቅርብ ስለሆኑ እንደ ዓለም፣ እንደ ዓለም። እግዚአብሔር ይርዳን። አእምሯችን እንዲታደስ በቆላስይስ ምዕራፍ 3 ቁጥር 10 ላይ ያለውን ቃል እናይና እንጨርሳለን። ቆላስይስ 3:10 የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። አዲሱን ሰው ለብሳችሁታል። የፈጣሪውንም መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችሁታል። አዲሱ ሰው የፈጣሪውን መልክ ለመምሰል የሚለወጠው እንዴት ነው ብትሉ፣ በእውቀት፣ በእውቀት ይታደሳል። አእምሮ በእውቀት ይታደሳል። በእውቀት ይለወጣል። በምን እውቀት ቢባል ሁለት ነገር ማለት እንችላለን። ሲጠቀለል አንድ ነው። ፈጣሪውን በማወቅ፣ የፈጣሪውን ቃል በማወቅ። ፈጣሪን እንድንመስል ነው የተጠራነው፣ የተለወጥነውም እሱን እንድንመስል ነው። ሲጀመር እግዚአብሔር ሲጀመር የፈጠረን በመልኩ አይደል? በመልኩና በአምሳሉ። ሲጨረስም እሱን እንድንመስል ነው እግዚአብሔር በሕይወታችን የሰራው። በሮሜ ምዕራፍ 8 ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል ነው የሚለው እግዚአብሔር። ስለዚህ ማንን እንምሰል ቢባል ማንን እንደምንመስል ማወቅ ነው። እሱን ማወቅ፣ ፈጣሪን ማወቅ፣ እግዚአብሔርን ማወቅ፣ ልጁን ኢየሱስ ክርስቶስን ማወቅ። እሱ አእምሯችንን ይለውጣል። እሱ የምንመስለውን ይለውጣል። ቃሉን ማወቅ፣ ቃሉ renew ያደርገናል፣ ያድሰናል፣ ይለውጠናል። እግዚአብሔር የተመሰገነ ይሁን። ወገኖቼ ሆይ፣ የዳንነው በክርስቶስ የጸደቅነው ለምንድን ነው ቢባል ለመለወጥ። በልባችሁ መታደስ፣ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። አእምሯችን ሲለወጥ ሕይወታችን ይለወጣል። ሁለንተናችንን በመስጠትና አእምሯችንን በማደስ እንደ ጸደቁ ሰዎች በተለወጠ ሕይወት እንድንኖር እግዚአብሔር ይርዳን። የዚህ ዓመት theme ኣችን እንለወጣለን፣ እንለወጣለን። ይህንን ዓለም አንመስልም፣ አንመስልም። በአእምሯችን እንታደሳለን። ጌታ ይረዳናል። እንጸልይና እንጨርሳለን። ጌታ ይባርካችሁ።